አሳረኛው። ደራሲ ነጂብ ማህፉዝ፣ የእንግሊዝኛ ርዕስ The Search፣ ግብፃዊ የኖቤል የሥነ ጽሑፍ ሽልማት አሸናፊ። ትርጉም በአማረ ማሞ። የመጀመሪያ እትም 1984 ታተመ። ተራኪ አማኑኤል አሻግሬ። ክፍል 5፣ ምዕራፍ 13። የሳብር ሁኔታ የተወሳሰበና በአደጋ የተጠላለፈ እየሆነ መሄዱን ቀጥሏል። እርሱ የማያውቃቸውና የማያያቸው የወንጀል ምርመራ ሰራተኞች እያንዳንዱን ድርጊቱንና እንቅስቃሴውን በትኩረት መከታተላቸውን ተያይዘውታል። ጊዜውና ሁኔታው ሲያመቻቸው እጁን ይዘው ፍርድ ቤት የሚያቀርቡበትን ደቂቃ በትዕግስት እየተጠባበቁ ነው። ከዚህም የተነሳ ከተለመደው አቅጣጫ እልፍ፣ ከወትሮው ድርጊቱ ዝንፍ ቢል ወጥመዳቸው ውስጥ መግባቱ አይቀርለትም። ሆቴሉ ጭር እያለ መሄድ ይዟል። እንግዶቹን የሞት ሽታ ያባረራቸው ይመስል ከሆቴሉ እየወጡ ወደየአቅጣጫው አምርተዋል። ሁኔታውን ያላወቁ አዳዲስ እንግዶች ደግሞ መምጣታቸው አይቀርም። የሆቴሉ የእንግዶች ማረፊያ እንደ መቃብር የሚከብድ ስፍራ ሆኗል። በዛሬው ዕለት በወጣው ጋዜጣ ላይ አንድም አዲስ ነገር አይታይበትም። ዛሬም እንደ ወትሮው የሚያወራው ያንኑ የጥጥ ዋጋ፣ የዓለም የገንዘብ ምንዛሬ መዋዠቅ፣ የጦርነት ወሬ ብቻ ነው። የነፋሱ ፉጨት ደግሞ የለማኙን ዜማ የሚያጅብ ይመስላል። ሳብር አካባቢውን ሲመለከት ሙሐመድ አልሳዊ ከሪማን እጅ ሲነሳ አየ። አንጀቱ ተንሰፈሰፈ። ከሪማ ከእናቷ ጋር ተቀምጣለች። ከእንግዲህ የሆቴሉን ሥራ የምትመራው እርሷ መሆኗ ነው። ከሪማ በአካባቢው በመገኘቷ ሳብር ጥቂት ተንፈስ አለ። ሁለቱ ብቻቸውን ተገናኝተው መወያየት የሚችሉበት ጊዜ ናፈቀው። የለበሰችው የሐዘን ልብስ ከሪማን የበለጠ ውብና የምታስጎመጅ አድርጓታል። ሳብር ያለበትን ውስጣዊ ጭንቀት በቅርብ የምታውቅለት ከሪማ በመሆኗ እንድታጽናናውና አይዞህ እንድትለው ይሻል። ከሪማ በሹክሹክታ ከሙሐመድ አልሳዊ ጋር ስለ አንድ ጉዳይ ማውራት ይዛለች። በጭውውታቸው መካከል ወደ መኖሪያ ክፍላችሁ እንድንገባ መቼ እንደሚፈቅዱልን አናውቅም የሚሉት የአልሳዊ ቃላት ሳብር ጆሮ ውስጥ ጥልቅ አሉ። በሆቴሉ በየትኛው ክፍል ውስጥ ትኖር ይሆን በማለት ሳብር አሰበ። ያረፈችበትን ክፍል ቢያውቅም ተከትሏት መሄዱ እንደማያዋጣው ተገነዘበ። ከሊል ላይ እጁን ከማንሳቱ በፊት የከሪማን እናት አድራሻ ለመጠየቁ ከፈጸማቸው ስህተቶች አንዱ መሆኑ ተሰማው። ለማንኛውም ከከሪማ ጋር ሌላው ቢቀር በቴሌፎን መገናኘት ይኖርበታል። ሳብር በዚህም በዚያም ብሎ ከከሪማ ገንዘብ ማግኘት አለበት። ሳብር ቴሌፎን ይፈልግሃል የሚል መልእክት ደረሰው። ዘወትር የቴሌፎን ጥሪ፣ ዋጋ ቢስ የቴሌፎን ጥሪዎች። ዛሬም አንዱ ቀልደኛ ሰኢድ ኤልራህሚ ነኝ ብሎ ሊጫወትብኝ ይሆናል በማለት አሰበ። ከተቀመጠበት ተነስቶ ወደ ቴሌፎኑ ሲያመራ ከሪማ ወደ ተቀመጠችበት ስፍራ በመቅረብ እጁን ለሰላምታ ዘርግቶ እመቤቴ፣ ጥልቅ የሆነ የሐዘንሽ ተካፋይነቴን በድጋሚ ገልጽልሻለሁ። ከሪማ እንዳቀረቀረች እጇን ጨበጠች። ሳብር ቴሌፎኑን አንስቶ ሲነጋገር አይኖቹ ከሪማ ላይ እንዳረፉ ነበር። ኤልሃም ነኝ ሳብር። ሰኢድ ኤልራሃሚ ድራሹ ጠፍቷል ማለት ነው። ተሳስቶ እንኳን ቢደውልልኝ ምን ነበረበት? ካይሮ ድረስ የለፋሁት ለማን ሆነና ነው እንዲህ ዝም የሚለኝ? ወደዚህ ሆቴልስ ምን እግር ጥሎኝ አመጣኝ? የሳብር የሐሳቡ ውጣ ውረድ ነበር። እንደምን ሰነበትሽ ኤልሃም? ምነው ደህና አይደለም? አለችው ኤልሃም ሐሳብ በገባው ድምፅ። አረ ደህና ነኝ፣ ምንም አልል።
ትናንት ምነው ሳትመጣ ቀረህ? ደክሞኝ ስለነበረ መምጣት አልቻልኩም። ደህና ከሆንክ ምንም አይደለም። ዛሬስ ብቅ ትላለህ? ዛሬም አይመቸኝም። ጉንፋኔ ሲሻለው እመጣለሁ። እሺ፣ ደስ እንዳለ። በል እንግዲያው ሲሻልህ ልታገኘኝ የምትችልበትን ቦታ ታውቀዋለህ አለችው ኤልሃም ቅር እየተሰኘች። አዎን አውቀዋለሁ። በል ደህና ሁን። ደህና ሁኚ። ኤልሃም መልእክቷን ጨርሳ ቴሌፎኑን ከዘጋችው በኋላ ሳብር ከሪማን እየተመለከተ መነጋገሪያውን ጆሮው ላይ እንደደቀነ ንግግሩን ቀጥሏል። አንድ ዘዴ ፈጥረሽ እንድንገናኝ ማድረግ አለብሽ። ሌላው ቢቀር በቴሌፎን አነጋግሪኝ። ከሪማ ቀና ብላ ሳብርን አየችው። መልእክቱ ለእርሷ እንዲደርስ የታቀደ መሆኑ ገብቷታል። ላውቀው የሚገባኝ ብዙ ነገር አለ በማለት ሳብር ንግግሩን ቀጠለ። ያለሁበትን ሁኔታ ተረድተሽዋል ብዬ ገምታለሁ። ተገናኝተን መነጋገር አለብን። ገንዘቤም እያለቀ መሆኑን አትዘንጊ እንጂ። ከሪማ ሳብርን በዓይኖቿ ገርመም አደረገችው። ያንቺንም ችግር ሳልገነዘበው የቀረው እንዳይመስልሽ አለ ሳብር በለዘብታ። ቢሆንም አንድ ዘዴ መፍጠር የሚያዳግትሽ አይመስለኝም። ሳብር የቴሌፎኑን ንግግሩን ጨርሶ ወደ መቀመጫው ሲመለስ ከጭንቀቱ ጨርሶ ባይገላገልም ያሰበውን መልእክት ለከሪማ ማስተላለፍ በመቻሉ ጥቂት ቀለል ብሎት ነበር። ከሪማ እናቷን አስከትላ ከሆቴሉ እንግዶች ማረፊያ ወጥታ ሄደች። ከተቀመጠችበት ተነስታ ከሆቴሉ ውልቅ ስትል ዳግመኛ እንተያይ ይሆናል የሚል ስሜት አንጀቱን አላወሰው። የፈጸመው ወንጀል እርሷን የሚያሳጣው ከሆነ ልፋቱና ጭንቀቱ ከንቱ መሆኑ ተሰማው። ሳብር እንግዶች ማረፊያ ክፍሉ ውስጥ ተቀምጦ የከሪማን የስልክ ጥሪ በጉጉት ይጠባበቅ ጀመር። ከሪማ ከሄደችበት ጊዜ ጀምሮ የሆቴሉ የእንግዶች ማረፊያ ከባድ ጸጥታ ነግሶበታል። በክፍሉ ውስጥ የቀረው ሳብር ብቻ ነበር። ዞር ብሎ አካባቢውን ሲቃኝ ሙሐመድ አልሳዊ ከሩቅ ሆኖ ሲመለከተው አየ። ሰላምታ እንደ መስጠት አንገቱን ሰበር አደረገለት። ብቻህን እዚህ ምን ትሰራለህ? አለ አልሳዊ ሳብር ወደ ተቀመጠበት በማቅናት። ጉንፋን ይዞኛል። አስፕሪን ወስጄ እዚሁ አረፍ ብያለሁ። ሲሻለኝ ወጣ እላለሁ። አልሳዊ ከሪማ ተቀምጣበት ወደ ነበረው መቀመጫ አምርቶ አረፍ አለ። ቴሌፎኑም ተስፋ እያስቆረጠኝ ነው አለ ሳብር ለጭውውቱ ያህል። ኤልራሃሚ ያልደወለው አንድ የራሱ የሆነ ምክንያት ቢኖረው ይሆናል። ሳብር አልሳዊን በሐዘኔታ እየተመለከተ መቼም ከባድ ሐዘን እንደደረሰብህ ይሰማኛል አለው። አልሳዊ እርጅና የተጫጫነውን ፊቱን ኩምትር ፈታ በማድረግ በእኔ ላይ የደረሰው ሐዘን አይድረስብህ አለ። ከሊል መኝታ ቤት ስትገባ ያየኸው አሰቃቂ ትርኢት መሆን አለበት። በሕይወቴ የሞተ ሰው አይቼ አላውቅም። እናቴ ስትሞት እንዳላይ ብዬ ዓይኔን ጨፍኜ ካጠገቧ ነበር የሸሸሁት። ሞት ቢሉ ሞት መሰለህ። በጭካኔ የተገደለ ሰው ማየት ከሁሉ የባሰ ዘግናኝ ነገር ነው። እውነት ነው። የሰው ነፍስ ማጥፋት ከደም ከጭካኔና ከአረመኔነት ሌላ ምን ደህና ነገር አለበት? ዕድሜዬም በሙሉ የማረሰው አረመኔነት። ለእንደዚህ ያለው ጭካኔ ምንም አይነት ቅጣት አይመጥነውም። እንዲህ ያለው አሳዛኝ ወሬ በሰማሁ ቁጥር አንድ ነፍሰ ገዳይ እንዲህ ጨክኖ የሰው ነፍስ የሚያጠፋው በምን ምክንያት ይሆን የሚለው ጥያቄ በልቤ ውስጥ ይቀሰቀስብኛል። ይህን የማያስብ ማን አለ ብለህ ነው? ይሄኛው ነፍሰ ገዳይ ምን አይነት ሰው ይሆን? በአንድ ወቅት ደህና አድርጌ የማውቀው የሰው ሕይወት በእጁ የጠፋበት አንድ ተላላኪ ነበር። እኔ ልጁን የማውቀው ቅን፣ ታዛዥና ታማኝ ሰው አድርጌ ነበር። በጣም የሚገርም ነው። ምን ይደረግ፣ አንዳንዴ ያላሰቡት ሆኖ ይገኛል። እውነትህን ነው። መቼም ይሄኛውም ወንጀለኛ ቢሆን በቶሎ ከመያዝ አያመልጥም አለ ሳብር። አልሳዊ ሳብርን በሐዘኔታ እየተመለከተ ወንጀለኛውማ ተይዟል አለው። ምን? የከሊል ገዳይ ተይዟል። ገዳዩ ተይዟል? እስካሁን መያዙ እንዴት አልሰማንም? አልሳዊ ራሱን ባውንታ ነቀነቀ።
እሺ ታዲያ ገዳዩ ማን ሆኖ ተገኘ? አለ ሳብር በሹክሹክታ።
አሊ ሰሪያኩስ። ያ ደደብ? አዎን፣ ልክ እንደዚያ እንዳጫወትኩ ተላላኪ ልጅ ታሪክ መሆኑ ነው።
ከትናንት ማታ ጀምሮ ያላየሁት ለዚህ ነዋ።
እግዚአብሔር ሁላችንንም ይማረን ብቻ።
የከሊል ባለቤት ወሬውን ሰምታለች?
እሷማ የግድ ትሰማለች።
ሰውን እንዴት ማመን ይቻላል?
ማት ገንዘብ ነው በእጁ የተገኘው።
ለገንዘቡ ሲል ነው የገደለው ማለት ነው?
መስረቁን ወዲያው ነው ያመነው።
እሺ ግድያውንስ?
እሱን እንጃ።
ምነው አሁን ገዳዩ ተይዟል ብለኸኝ?
ከሪማ ናት ተይዟል ብላ የነገረችኝ።
የግድያው ምክንያት ስርቆት ነዋ።
ሳይሆን አይቀርም።
ለገንዘብ ብሎ የሰው ነፍስ ማጥፋት እስቲ ምን አስፈለገው?
ለስርቆት ሲንደፋደፍ ከሊል ከእንቅልፉ ነቅቶ አይቶት ይሆናል። በዚያች ቅጽበት ሰውየውን ገድዬ ልረፈው ብሎ አስቦም ይሆናል።
አሊ ሰሪያኩስ እንዲህ ይሰራል ብሎ ማን ይጠረጥራል?
አንተ እኮ ነገሩን ጨርሰዋል። ሰውን እንዴት ማመን ይቻላል?
የአሊ ሰሪያኩስ ሁኔታ ደግሞ ከማንም የተለየ መሆን አለበት አለ ሳብር ለነገሩ ክብደት በመስጠት።
ሆቴላችን ፊት ለፊት ሲያዜም የሚውለው ለማኝ ዛሬ እንዲህ ከመሆኑ በፊት ሰው የሚፈራው የሰፈሩ ቀማኛ እንደነበር ታውቃለህ?
ያ ቀፋፊ ሽማግሌ?
አዎን፣ ሀብት ንብረቱን ጤናውን ካጣና በመጨረሻም ዓይኑን ከታወረ በኋላ እዚሁ ተቀምጦ እያዜመ ይለምናል።
በእኔ ግምት አሊ ሰሪያኩስ ታማኝ የምለው ሰው ነበር። ሰሞኑን እንኳን ቦርሳዬን አልጋዬ ስር አግኝቶ ለቁርስ ከተቀመጥኩበት ማዕድ ድረስ አምጥቶ ሰጥቶኛል።
እኛ ከምናስበው በላይ መልቲ ሰው ነበር ማለት ነው።
ሁኔታው እንዴት አድርጎ እዚህ ደረጃ ላይ ሊደርስ እንደቻለ ሳብር ባይገባውም የወንጀሉ ጣጣ ከእርሱ ራስ የወረደ መስሎ ስለታየው የሠራ አካላቱን ቀለል አለው።
የገረመኝ ለማምለጥ አለመሞከሩ ነው
አለ አልሳዊ። ለማምለጥ መሞከርማ ወንጀሉን ይፋ ማውጣት ይሆናል።
የሰረቀውን ገንዘብ እዚሁ ማረፊያ ክፍል ውስጥ መደበቁስ ድንቁርና አይደለም?
ገንዘቡን ሰፈሩ ደብቆት አግኝተውት ይሆናል። ሰፈሩም ወስዶ ደብቆም ከሆነ ተሞኝቷል። ምን ማድረግ ይቻላል? ቀን ሲጎድል እንዲህ ነው አለ ሳብር። አልሳዊ በረዥሙ ተንፍሶ
እኛ አስሩን ብናወራ እግዜር ሁን ያለው አይቀርም
አለ። ወንጀሉ ተፈጸመ የተባለበት ቀን ማለዳ ሳገኘው ከወትሮ የተለየ ምንም ነገር አላየሁበትም። የሳብር ልብ እንዳታሞ ይደልቅ ጀመር።
እባክህ ተወኝ። የገደሏቸው ሰዎች የቀብር ስነ ስርዓት ላይ የሚገኙ ልበ ደንዳናና ወንጀለኞች ሞልተዋል።
ፍርሃቱ አልፎ እጁን ሲያስይዘው ፍርሃቱ አሳልፎ እጁን እንዳያስይዘው ጥንቃቄ ማድረግ እንዳለበት ሳብር ተገነዘበ። ከሪማ እንደምንም ብላ ስልክ ብትደውልለት አንዳንድ ሁኔታዎችን ከእርሷ መረዳት ሳይችል አይቀርም ነበር። አልሳዊ በደከመና ሐዘን በተጫጫነው ስሜት ንግግሩን በመቀጠል
ፖሊሶች ከሁሉ አስቀድመው የመረመሩት እኔን ነበር
አለ።
እንዴት አንተን? ነገሩስ ትክክል ነው። ማታ አስተኝቼ የተመለስኩትና ዛሬ ማለዳ ላይ መኝታ ክፍሉን ከፍቼ የገባሁት እኔው ነኝ። አንተን ደግሞ ማን? የቀረበልኝ ጥያቄ ሰፈር ቁጥር አልነበረውም። መስኮቶቹ መዘጋታቸውን አይቼ በሩን ዘግቼ ነበር የወጣሁት። ጠዋት ግን አንዱ መስኮት መለስ ተደርጎ ነው ያገኘሁት።
ሳይዘጋ ተረስቶስ እንደሆን?
መስኮቶቹ በሙሉ ተዘግተው ነበር።
ከውጪ መስኮቱን ከፍቶ ገብቷል ማለት ነው።
ፈጽሞ ሊሆን አይችልም። መስኮቱን ለመክፈት ሲታገል ድምፅ ይሰማል። ከሊል ደግሞ ኮሽታ የሚያነቃው ሰው ነው።
ምናልባት በሩን አንኳኩቶ ከሊል ከፍቶለት እንደሆነስ?
በበር ከገባ መስኮቱን መክፈት ለምን አስፈለገው? ከምርመራው እንደተጣራው ከሆነ ከሊል የሞተው ተኛበት ነው።
የሳብር አይኖቹ ተቁለጨለጩ። ወዲያው ቀጠል አድርጎ
አልጋው ስር ተደብቆ አምሽቶ ይሆናል
የሚሉት ቃላት ሳያስበው አመለጡት።
ሊሆን አይችልም። አሊ ሰሪያኩስ ከከሊል መኝታ ቤት ከኔ ቀድሞ ነው የወጣው። በሩን ዘግቼ የሄድኩት ደግሞ እኔው ነኝ።
እንግዲያው ሳብር አረፍተ ነገሩን መጨረስ አልሆነለትም። ፍርሃት እፍን አደረገው። አሊ ሰሪያኩስ መስኮቶቹን የዘጋ መስሎ በመኝታ ቤቱ ውስጥ ተደብቆ እንደሆን የሚለውን ጥያቄ ለመሰንዘር ነበር ያሰበው። መስኮቶቹን የዘጋው አሊ ሰሪያኩስ መሆኑን እንዴት አወቅ የሚለውን ነጥብ ቢይዝብኝስ የሚለው ሐሳብ ሳብርን አብረከረከው። ለጥቂት ነበር ያመለጠው።
እንግዲያው ምን
በማለት አልሳዊ ሳብርን አፋጠጠው።
እንግዲያውማ በሌላ ቁልፍ መኝታ ቤቱን ከፍቶ ገብቷል ማለት ነው። ሊሆን አይችልም። ጉዱ መስኮቱ ተከፍቶ መገኘቱ ላይ ነው።
መቼም መስኮቱ ተከፍቶ ከተገኘ ማታ ሳይዘጋ ተረስቶ ቀርቷል ማለት ነው።
እንግዲህ ሚስጥሩን እግዜር ይወቀው።
ስሜትህ ክፉኛ ነው የተነካው አለ ሳብር በማስተዛዘን።
መርማሪዎቹ እኔን ለምን በነፃ እንደለቀቁኝ አልገባኝም። የሚሰሩትን የሚያውቁ ስለሆነ የተለየ ምክንያት ቢኖራቸው ነው የሚል ግምት አለኝ።
ጋዜጦች ደግሞ ስለ ግድያው ማውራት ያቆሙ ይመስላል። አልሳዊ እምባ እየተናነቀው
ሊሆን ይችላል። ጉዱ መስኮቱ ተከፍቶ መገኘቱ ላይ ነው። መቼም መስኮቱ ተከፍቶ ከተገኘ ማታ ላይ ሳይዘጋ ተረስቷል ማለት ነው። እንግዲህ ሚስጥሩን እግዜር ይወቀው። ስሜት ክፉኛ ነው የተነካው ጃል
አለ ሳብር በማስተዛዘን።
መርማሪዎቹ እኔን ለምን በነፃ እንደለቀቁኝ አልገባኝም። የሚሰሩትን የሚያውቁ ስለሆነ አንድ የተለየ ምክንያት ቢኖራቸው ነው የሚል ግምት አለኝ።
ጋዜጦች ደግሞ ስለ ግድያው ማውራት ያቆሙ ይመስላል። ከሊል እግዜር ነፍስህን ይማረው። አብረን ያሳለፍነው 6 6 ዓመት ጥቂት ጊዜ አይደለም። ዕድሜው ምን ያህል ነበረ?
ከ80 ዓመት ይበልጠዋል። ከከሪማ ጋር መቼ ነው የተጋቡት? ከ10 ዓመት በፊት።
ያላቻ ጋብቻ አይመስልህም?
እንዳጫወተኝ ከሆነ ትዳር የያዘው በጉርምስና ወራቱ ነው። አንድ ልጅም ወልዶ ነበር። ነገር ግን ባልታሰበ አደጋ ቤተሰቡ በሙሉ ከሞተበት በኋላ እንደገና ትዳር ሳያሰኘው ለብዙ ዘመን ብቻውን ይኖር ነበር። በመጨረሻም ከሪማን አግኝቶ ተጋቡ። ልክ ወላጅ አባት ሴት ልጁን የሚወዳትን ያህል ከማንኛውም ነገር አስበልጦ ይወዳት ነበር።
ሁኔታው ሲታይ ቢወዳትም የሚያስደንቅ አልነበረም።
ከሊል ርኅሩህና ለጋስ ሰው ነበር። ነፍሱን ይማረውና ልጆቼን እንዳሳድግና እንዳስተምር የሚረዳኝ እኮ እርሱ ነበር።
ከሪማ እንዴት ነው ሊያገኛት የቻለው?
በስራ ምክንያት በየጊዜው ወደ እስክንድሪያ ይመላለስ ነበር።
እስክንድሪያ? የእስክንድሪያ ተወላጅ ናት እንዳትለኝ።
አይደለችም። ከሊል ወደ እስክንድሪያ ሲሄድ የሚያርፈው ታንታ ከሚኖር አንድ ወዳጁ ዘንድ ነበር። በዚያን ጊዜ ከሪማ ትዳር ላይ ነበረች።
አግብታ ነበራ?
አንድ የማይረባ ባል ነበራት። ከሊልና ከሪማ የተገናኙት በእንግድነት ባረፈበት ወዳጁ ቤት ነው።
ባል ከነበራት እንዴት ከከሊል ጋር ሊጋቡ ቻሉ? በማለት ሳብር ጠየቀ። ሳብር በጥያቄ ላይ ጥያቄ እየደራረበ መሰንዘሩ አልተሰማውም። ከባሏ ጋር ተፋታ ከሊልን አገባችው?
ዕድሜው ከ70 ዓመት በላይ የሆነውን ሰው ማግባቱ አይገርምም። ምንም አይገርምም። ከሊልን በማግባቷ ክብርና የተደላደለ ኑሮ ተጎናጽፋለች።
የአእምሮ ሰላምም አልነፈጋትም በማለት ሳብር በአልሳዊ ቃላት ላይ ተጨማሪ ሐረግ አከለበት። እናቱ በሕይወት በነበረችበት በመጨረሻይቱ ደቂቃ ላይ የተነጋገረቻቸው ቃላት ናቸው። የማይረባ ያልከው ባሏ ይህችን የመሰለች ቆንጆ ሚስቱን እንዴት ሊፈታት ቻለ? ይዋል ይደር እንጂ ሁሉም የእጁን አያጣም አለ አልሳዊ። ይህንን የመሰለ ቃል ከአንደበቱ ማውጣቱ ጸጸተው። ሳብርም ቀበል አድርጎ
ያለፈው አለፈ፣ ከእንግዲህ ምን ዋጋ አለው
አለ።
መናገር የሌለብኝን ብዙ ነገር ዘባርቄያለሁ።
ከሊልን በደም ተነክሮ ካየሁት ወደዚህ አእምሮዬ ሳይቃወስ አልቀርም። እግዚአብሔር ብቻ ይቅር ይበለኝ።
የጋለሞታ ልጅ፣ የወጣለት አለሌ፣ ልበ ድንጋይ ወንጀለኛ፣ ለፍትወት አዳሪ፣ መጠፊያውን መጠጥ ፊኛውን አባራሪ፣ ወደዚህ ጉሩኖ ሆቴል ነድቶ አምጥቶ ለወንጀል ለግድያና ደም ለማፍሰስ የዳረገው አጉል ቅዠት እንደለየለት እብድ ስስመው መከራው። የጋለሞታ ውላጅ፣ የወጣለት አለሌ፣ ልበ ድንጋይ ወንጀለኛ፣ ለፍትወቱ አዳሪ፣ መጥፊያውን አባራሪ፣ ወደዚህ ጉሩኖ ሆቴል ነድቶ አምጥቶ ለወንጀል ለግድያና ደም ለማፍሰስ የዳረገው አጉል ቅዠት፣ የሰው መኪና እንዲያሳድድ የገፋፋው ጭፍን ስሜት፣ የሳብሬ አባቱ የእናቱ ረጀት። ምዕራፍ 14። የሌሊቱ እንቅልፍ እጦት ካስከተለበት ድቅቅ የሚያደርግ ድካም ፋታ ያገኘ እየመሰለው ሳብር ቡና እየደጋገመ ይጠጣል። አለወትሮው ሲጋራ እያከታተለ በመለኮስ ጭሱ በሚፈጥረው ደመና አሾልኮ አስሬ ቴሌፎኑን ይመለከታል። ልቡ የተሰቀለው የከሪማ የስልክ ጥሪ ካሁን አሁን ይደርሰኝ ይሆናል በሚል ልዩ ጉጉት ነበር። ለጥቂት ደቂቃዎች የጣለው ከባድ ዶፍ አካባቢውን ጎርፍ አልብሶታል። ጭንቀቱን ያልተረዳችው ከሪማም ጭጭ ብለዋለች። በየቀኑ መጠጣት፣ እንቅልፍ አጥቶ መንጋት፣ ህልም፣ ቅዠት፣ ህልም፣ ይሄ ሁሉ መንገላታት አስተዋይ ከሆነ ተመልካች የማያመልጥ ምልክት በሳብር ገጽ ላይ ዱካውን ጥሎ ማለፉ አልቀረም። ከሪማ እንደሆነች ባወጣው ያውጣው ብላ የተወችው ይመስላል። ከሆቴሉ እንግዶች አንዱ ሳብር የተቀመጠበትን ገበታ ለመጋራት ፈቃድ ጠይቆ አጠገቡ አረፍ አለ። የሆቴሉ የእንግዶች መመገቢያ ክፍል ከወትሮው የተለየ በሰው ተሞልቷል። ከሳብር ጋር የተቀመጠው እንግዳ ሆቴሉ ውስጥ የሰነበተ ባለመሆኑ ወሬ የጠማው ይመስላል። ብዙም ሳይቆይ ከሳብር ጋር ጭውውት ከፈተ።
ለካስ ገዳዩን ይዘውታል
አለ ሰውየው። መያዙን ሰምቻለሁ በማለት ሳብር ፍርሃቱን በፈገግታ በመሸፈን መልስ ሰጠ።
የያዙት አሊ ሰሪያኩስ የተባለውን የሆቴል ተላላኪ አይደለም? አዎ፣ እሱን ነው የያዙት።
የግድያው ምክንያት ስርቆት ነው ይባላል አለ ሰውየው መቀመጫው ላይ እየተመቻቸ።
ግምቴ ተሳስቷል ማለት ነው። ምን ነበር የገመትከው?
የሆቴሉን ባለቤት ሞት እንደሰማው የግድያው ጠንሳሽ ሴት መሆን አለባት ብዬ ነበር። ሳብር ሰውየውን ትኩር ብሎ ተመለከተው። ሰውየው ንግግሩን በማከታተል ብዙ ሀብትና ንብረት የመውረስ ዓላማ ያላት መልከ ቀና የሆነች ልጅ እግር ሴት አስገድላው ይሆናል የሚል ግምት ነበረኝ አለ።
የእኔም ጥርጣሬ ወደዚያው ግድም ነበር
አለ ሳብር ጅማቶቹ በፍርሃት ሲነዝሩት እየተሰማው። የወንጀል መርማሪው መኮንን ይህንን የመሰለው ሐሳብ በአእምሮው ውስጥ አድሮበት ይሆን በማለት ሳብር ሐሳብ ገባው። ከሪማ እንደሆነች ሞትን የመሰለ ዝምታ ተጭኗታል። ቴሌፎኑ ጨርሶ ድምፁን አጥፍቷል። ዝናቡ፣ ብርዱ፣ ጎርፉና ጭቃው የለማኙን እንጉርጉሮ አልገታውም። መሐመድ አልሳዊ ወደ ቴሌፎኑ በእጁ እያሳየ ሳብርን ጠራው። ከመቀመጫው ተነስቶ የግዱን ወደ ቴሌፎኑ አዘገመ።
አሎ፣ ማን ልበል? ሳብር ነህ?
ይህም በመሰለ የመንፈስ መረበሽ ውስጥ ድምጿን እሰማዋለሁ ብሎ ከቶም አላሰበም።
እንደምነሽ ኤልሃም? ረበሽኩ መሰለኝ። ፈጽሞ አልረበሽኝም። መታመሜን እንደሆነ በድምፄ ሳትረጁ አልቀረሽም።
ሳብር ጥርሱን ነክሶ ከኤልሃም ጋር የጀመረውን ግንኙነት ለማቋረጥ አሰበ። የችግር ማጥ ውስጥ አብራው እንድትዘፈቅ አልፈለገም።
ከቴሌፎኑ ንግግር በኋላ በተለመደው ስፍራ ተገናኙ። ኤልሃም ምንም አልተለወጠችም። የሰማችው ያየችውና የጠረጠረችው ምንም ነገር ያለ አይመስልም። ፈገግ እያለች ሳብርም በቅሬታ ትመለከተዋለች። እንዲያው ለመሆኑ ይህንን ያህል ጊዜ ሳንገናኝ ስንቆይ ምንም ቅር አላለህም? አለችው። ሳብር መልስ አልሰጣትም። እጆቿ ውስጥ ያጠለቀችውን ጓንቶች አወላልቃ አረፋለች። እውነትም ጉንፋኑ አድቀዋል አለችው። ምንም አላስተረፈኝም። አጠገብህ ማንም ሰው የሌለበት ነው የተጫወተብህ። ኧረ ማን አለ ብለሽ ነው? ወደ ሐኪም ዘንድ ሄደሃል? ኧረ አልሄድኩም። ይውጣለት ብዬ ለጣልኩበት። ፈሳሽ በብዛት መጠጣት አለብህ። ፈሳሽ መጠጣት ለጉንፋን ህመም በጣም ይረዳል። የቀረበላቸውን ምግብ በጸጥታ በሉ። ኤልሃም ቀና እያለች አይኗን ሳብር ላይ ትተክላለች። ብዙ ጊዜ ሆቴሉ ድረስ መጥቼ ላይህ አስቤ ነበር አለችው። እረ እንኳን አልመጣሽ የሚሉትን ቃላት ከምላሱ ጫፍ መለሳቸው። ያጉተመተማቸውን ቃላት በትክክል ማጤን ባለመቻሏ ትከሻዋን መታ አድርጋ ዝም አለች። ከዚያም እንደ ሕፃን ልጅ በመቅበጥበጥ እኔ እንደሆንኩኝ ስራ ፈትቼ የሰነበትኩት እንዳይመስልህ አለችው። ወይ ኤልሃም፣ ለምን እንዲህ ታሰቃይኛለሽ? ምነው እርግፍ አድርገሽ ብትተይኝ? ምን ያለሽው ቅድስት ፍጥረት ነሽ አለ ሳብር በልቡ። አታምነኝም ማለት ነው አለችው ኤልሃም አይኖቿን በደስታ እያቁለጨለጨች። በል እንግዲህ ቁርጡን ልንገርህ፣ አዲስ ሕይወት ልንጀምር ነው። ምን ይመስልዎታል ጌታው ሳብር? እንደምንም ታግሎ የተጫጫነውን በማፍታታት በእውነቱ አንቺ እግዜር የባረከሽ ሰው ነሽ፣ እኔ ደግሞ ቅስሙ የተሰበረ አውሬ ነኝ አላት። ለመነሻ የሚሆንንም ገንዘብ አግኝቻለሁ አለችው በልበ ሙሉነት። መነሻ ገንዘብ? አዎን፣ ለክፉ ቀን ይሆነኛል ብዬ ያስቀመጥኩት ገንዘብና የማልጠቀምባቸው ጌጣጌጦች ተሽጠው በቂ የሆነ መነሻ ካፒታል ይኖርሃል። ሳብር እንዲህ ያለው ነገር ይሆናል ብሎ በውኑ ቀርቶ በሕልሙም አላሰብም። በወንጀል ድርጊት ያልተበከለ እጅ ያፈራው ገንዘብ፣ ንጹሕ ፍቅር የቸረው ሀብት ተአምር ነው። የሚቻል ቢሆን ከሊል ከሞት ቢነሳና ሳብርም ከገባበት አበሳ ቢወጣ እንዴት ደስ ባለው። ኤልሃም፣ ውለታሽ እየከበደኝ ነው። አንቺ እንደዚህ ለእኔ በምትጨነቂበት መጠን እኔ ደግሞ ለአንቺ የማልመጥን ሰው መሆኔ በጉልህ እየታየኝ ነው የሄደው። እንግዲህ ቅኔ መቀኘትህን ወዲያ ተወው፣ የምናባክነው ጊዜ የለንም። የኤልሃም ልብ ክፉኛ ፈንጥዟል። ለበጎ ዓላማ የተነሳሳ ስሜቷን ማዳፈን ምሕረት የሌለው ሌላ ወንጀል መፈጸም መሆኑን ሳብርም ሳይረዳው አልቀረም። ኤልሃም ግን በጎ ዓላማዋን ልትገነባ የምትጥር ውስጣዊ ባህሪውን ባልተረዳችው ድቡሽት ላይ ነው። ሳብር ራሱም ቢሆን ችግሩ ይህንን በመሰለ ቀላል ዘዴ መፍትሄ ያገኛል ብሎ አላሰብም። ፍቅር፣ ነጻነት፣ ክብርና የተደላደለ የሰላም ኑሮ የሚባለው ይኸው አይደል? ክፋቱ ሳብር ይህንን ለመሰለ እጹብ ውለታ ብቁ ሆኖ አለመገኘቱ ነው። ምንድን ነው እንደዚህ ዝም ያሰኘህ? እኔ እኮ ደስታው ጮቤ የሚያስረግጥ መስሎኝ ነበር። አንቺን የማልመጥን ሰው መሆኔን ደጋግሜ ነግሬሽ ነበር። ለምንድን ነው የማታምኚኝ? አለ ሳብር እውነቱን የመስሚያዋ ጊዜ መድረሱ እየታየው። እውነቴን እኮ ነው። የምስራቹን ስነግርህ ደስታ የሚፈነቅል መስሎኝ ነበር። ከእንግዲህ ዋጋ የለውም አለ ሳብር ማልቀስ እየቃጣው። ጉዴ ፈላ፣ አልወድሽም እንዳትለኝ። ኤልሃም፣ ነገሩ ወዲህ ነው። አንቺን አልወድሽም የምልበት አንጀት የለኝም። ያንቺን ፍቅር ለመቀበል የምበቃ ለመሆኑ እኔ ማን ነኝ? ስለ አባትህ፣ ስለ ድህነትህ
ወይም በግል ሀብትና ንብረት የምትተዳደር ስለመሆን መስማት አልፈልግም።
ሳብር መውጫ ቀዳዳ አጣ። እውነቱን ተናግሮለት እውነቱን ተናግሮ እንዲወጣለት ወሰነ።
ጉንፋኑ ጨርሶ የተወህ አልመሰለኝም። ለስሙ አብረህ ተቀምጠሃል እንጂ ከኔ ጋር አይደለህም። መጀመሪያ የተገናኘንለት ያየው ሳብር ወዴት ደረሰ?
እባክሽ እንደሱ አትበይኝ።
ቶ ታመሃል።
የለም አልታመምኩም።
ታዲያ ምንድን ነው? ምን ነካህ? ምን መዓት ወረደብህ? ዋጋ የለውም ያልከኝ ምኑን ነው ታዲያ?
እምባዋ አይኖቿ ውስጥ ግጥም ብሏል።
ዋጋ የለውም አልኩሽ እንዴ? ከጥቂት ደቂቃዎች በፊት እኮ ብለኸኛል።
ካልኩም ላንቺ ፍቅር ብቁ አለመሆኔን ለመግለጽ ፈልጌ ነው።
ባክህ አስሩን አዘላብድ። እኔ እንደሆንኩኝ አሁንም እወድሃለሁ
አለችው ቆጣ ብላ። በደሌና ወንጀሌ እንድትወጂኝ መንገድ መክፈቴ ነው። የሚያሳዝነውም ፍቅርን ብቻ ማሰባችን ነው።
ፍቅር ደግሞ ወንጀል የሆነው ከመቼ ወዲህ ነው?
ወንጀሉ ስለ ራሴ እውነቱን ሳልነግርሽ እስካሁን መቆየቴ ነው።
የነገርከኝን ሁሉ በጸጋ ተቀብዬዋለሁ።
የነገርኩሽ ስለ አባቴ ብቻ ነው። ስለ እናቴ አልነገርኩሽም አለ ሳብር በምሬት በእምቢታ እያፈጠጠችበት።
እኔ የምወደው አንተን ነው። አንተን ራስህን። ላለፈ ታሪክህ እኔ ዋጋ አልሰጥም
አለችው። ለማንኛውም የምነግርሽን ስሚኝ።
ስለ እግዚአብሔር ብለህ በሰላም ያረፈችውን እናትህን ተዋት።
በእስክንድሪያ ከተማ በሞላ የሚታወቀውን ነው የምነግርሽ። ቀጥሎም ምሬትና ሐዘን በተቀላቀለበት አንደበት ሕይወቷ ወደ ፍጻሜው የደረሰው ወህኒ ቤት ውስጥ ነው። አጠገቧ የተቀመጠው ያ የምታውቀው ሳብር ወይም ናላው የዞረ እብድ መሆን አለመሆኑን መለየት ስላቃታት በድንጋጤ ክው ብላ ቀረች። ሚስጥሩን አሁን ተረዳሽው? እንቅ የሚያደርገውን ምራቁን ዋጥ አደረገ። መንግስት በሰራችው ወንጀል የተነሳ ንብረቷን ሁሉ በመውረሱ ነው እንዲህ አጣሁ የነጣሁ ድሃ ለመሆን የበቃሁት። የተወችልኝ ነገር ቢኖር በፍለጋ እያንከራተተኝ ያለውን ተስፋ ብቻ ነው። ስለዚህ ነው አንቺን የመሰለች ሴት የመውደድ መብት የለኝም የምለው። እስከ ዛሬ ድረስ የኖርኩት ከማንም ጋለሞታ ጋር እንደ ልቤ በመፈንጨት ነው። ሌላ ምርጫ አልነበረኝም። አንቺን የወደድኩት ደግሞ እንዲያው ጥሎብኝ ነው። ኤልሃም ምንም ቃል አልተነፈሰችም። ዝም በማለቷና ጥያቄ ባለመሰንዘሯ ሳብር አልተከፋም። የእናቱን ታሪክ በዝርዝር ማውራቱን እምብዛም አልወደደም። ከእንግዲህ ወዲህ ልክስሽ የምችለው ንጹሕ በሆነ የወንድምነት ፍቅሬ ብቻ ነው። እስካሁን ሕይወቴን ያሳለፍኩት እኩይ ተግባር በመፈጸም ብቻ ነው። በጎ ነገር መስራትን ሞክሬውም አላውቅም። የሚቀናኝ ክፉ ሥራ መስራት ብቻ ነው። ሳብር ተነፈሰ፣ ቀለል አለው። ቀኑ ቶሎ ባልመሸ የሚል ምኞት አደረበት። የወንጀል መርማሪው መኮንን ይህንን ሁሉ ሚስጥሬን እስካሁን ልቅም አድርጎ ሳያውቅ አይቀርም ብሎ አሰበ። አንዲት ቃል ሳይተነፍስ ከተቀመጠበት አፈፍ ብሎ ተነስቶ ኤልሃምን ሳይሰናበታት ከምግብ ቤቱ ወጥቶ ሄደ። በማግስቱ ከሰዓት በኋላ የቴሌፎን ጥሪ ደረሰው። እንደምን አለሽ ኤልሃም? በሚንቀጠቀጥ ዝቅ ያለ ድምፅ
ሳብር፣ ትናንት የነገርከኝ ሁሉ ስለ አንተ ያለኝን ፍቅሬን እንዳለውጠው ላረጋግጥልህ እወዳለሁ
አለችው። ምዕራፍ 15። ሳብር ከኤልሃም ጋር የመሰረተው ግንኙነት እንዳጀማመሩ የሚናፍቀውና በጉጉት የሚጠብቀው ሳይሆን የሚሸሸውና የሚያስበረግገው እየሆነበት ሄዷል። ከከሪማ ጋር ደም ያቆራኘው በመሆኑ ከሞት ሌላ የሚለያያቸው ነገር አለመኖሩን ከተገነዘበው ሰንብቷል። በሌላ በኩል ደግሞ ከሪማን አግኝቶ ቁርጡን የማወቅ ፍላጎቱ አላስቆም አላስቀምጥ ብሎታል። እንደምንም ብሎ አንዴ እሷን ማግኘት አለበት። ሌላ አማራጭ የለውም።
ሆቴሉ ተሽጦ ከከሪማ ጋር ወደ ሌላ ከተማ ሄደው መኖር የሚሻላቸው መሆኑን ሳብር በሐሳቡ ያወጣ ያወርድ ጀምሯል። እንዲህ ካደረጉ ያለምንም ስጋት ደስታና ተድላ የሞላበት የተደላደለ ኑሮ መኖር ይችላሉ። ጠባዩን እንዲለውጥ ኑሮውን በወጉ እንዲያስተካክል ከሚያስቸግረው ከኤልሃም የማያቋርጥ ምክርና ማባበል ይገላገላል። ችግሩ ከሪማ ዝም ማለቷ ነው። ገንዘቡ እንደሆነ ማለቁ ነው። ታዲያ ምን ይበጀዋል? የሚሻለው ያገኘውን ማንኛውንም ሥራ እየሠራ ከሪማን መጠበቅ ነው። የአሊ ሰሪያኩስን የተላላኪነት ሥራ ቢያገኝ እንኳን አይኑን አያሸውም ነበር። ምስኪን ሰሪያኩስ ጨክነው ይሰቅሉት ይሆን? ጉድ ነው መቼም። በአንዱ ዳፋ ሌላው መሰቃየቱ፣ ገዳዩ ተቀምጦ ንጹሑ መያዙ ምን ያለው ቅዠት ነው! እንዲህ ያለው የቁም ቅዠት የሚያበቃው መቼ ይሆን? ሳብር ከሆቴሉ ከመውጣቱ በፊት ከኤልሃም ዘንድ የቴሌፎን ጥሪ ደረሰው።
በጋዜጣ የምታወጣውን ማስታወቂያ ማደስ አስበሃል?
አለችው ደከም ባለ ድምፅ። እረ አላሰብኩም አላት ስልችት እንዳለው እየታወቀበት።
ድንገት ቴሌፎን ማውጫ ላይ ያልተመዘገበ ቁጥር ይኖረው ይሆናል በሚል አንድ ግምት የማውቀውን ሰው እንዲያጣራልኝ ጠይቄው ነበር።
መቼም መልሱ አልተገኘም ነው።
አዎ አልተገኘም።
እባክሽ አትቸገሪ ኤልሃም አለ ሳብር በረጅሙ እየተነፈሰ።
በተለያዩ ከተሞች ውስጥ የሚገኙትን የጋዜጦቻችንን ወኪሎች በተቻላቸው እንዲፈልጉት አደራ ብያቸዋለሁ።
ከልብ ነው የማመሰግንሽ ኤልሃም።
መቼ ነው መጥተህ የምትጎበኘኝ?
አፈር እንደማለት እየቃጣት መምጣት አልችልም አላት ኮስተር ባለ ድምፅ። ምክንያቱም የአንቺ ደህንነት ያሳስበኛል በማለት አከለበት።
ሁኔታ እያሳሰበኝ ነው።
ለእኔ አትጨነቂ፣ ምንም አልሆንም።
አንተ ምንም ባትሆን እኔ ሰላም አጥቻለሁ።
ቴሌፎኑ ድንገት ተቋረጠ። ንግግራቸው እልባት አልያዘም። ምን ይሰማት ይሆን? በደም በተበከለ ዓለም ውስጥ ውበት ምን ፋይዳ አለው? ኤልሃም ደግሞ ውበት እንጂ የዚህ ዓለም አሰቃቂ መልከ ጥፉነት አይታይባትም። ከሆቴሉ ሊወጣ ሲል ሙሐመድ አልሳዊ ሳብርን በፈገግታ ተቀበለው። ሳብርም ፍራቻውን በሚደብቅ ፈገግታ አጸፋውን መለሰለት። አልሳዊ አጠገቡ እንዲቀመጥ በእንቅስቃሴ ስለጋበዘው የስሜት ውጥረቱንና እልሁን በማለባበስ ከጎኑ አረፍ አለ። የምትቸኩልበት ጉዳይ እንዳይኖርህ አለ አልሳዊ። ኧረ ምንም የሚያስቸኩል ጉዳይ የለኝም ካልክስ ምንም የምሰራው ነገር የለኝም። እንግዲያው አብረኸኝ ብትቆይ ደስ ይለኛል። ከሊል ከሞቴ ወዲህ በጣም ነው ብቸኝነት የሚሰማኝ። የማነጋግረው ሰው እንኳን አጥቻለሁ። ልጆችስ? ልጆች የሚኖሩት እኮ ካይሮ አይደለም።
በሆቴሉ እንግዶች ማረፊያ ክፍል ውስጥ ሁለት ሰዎች ብቻ ነበሩ። የትራፊኩ ግርግርታ የለማኙን ዜማ ውጦታል።
አዲስ ነገር ምን አለ?
በማለት ሳብር ጠየቀ።
ከፖሊሶቹ መካከል የማውቀው አለ። ጉራው አይቻልም እንጂ የማያውቀው ነገር የለውም።
እና ምን ነገረህ?
ወንጀሉ በሙሉ ተጠቃሎ የተዘፈዘፈው አሊ ሰሪያኩስ ላይ ነው። ሌላ ተጠርጣሪ አልተገኘም።
ወንጀሉን አምኖ ይሆን እንዴ?
አይ ማመን አለማመኑን አላወቅኩም።
ለገንዘብ ብሎ ይህንን የመሰለ አሰቃቂ ወንጀል መፈጸሙ ያሳዝናል።
ገንዘብ መስረቁንማ ክዷል።
አምኗል ተብሎ የለም እንዴ? አለ ሳብር በመኮሳተር።
መጀመሪያ አምኖ ነበር፣ በኋላ ግን ካደ።
ቤት ውስጥ የተገኘውስ ገንዘብ?
ሴትዮዋ የሰጠችኝ ነው ብሏል።
የማን ሴት? የከሊል ሚስት?
አዎን።
እንዴት ገንዘብ ልትሰጠው ቻለች?
ድጎማ ሊሆን ይችላል።
ሌሎች ሰራተኞችም ድጎማ ያገኙ ነበር ማለት ነው?
እኔ ሌሎችን ስትደጉም አላየሁም።
የሚገርም ነው አለ ሳብር ምራቁን ዋጥ እያደረገ።
የሚገርመው ገንዘቡን አልሰረኩም ብሎ ከካደ በኋላ እንደገና ደግሞ ሰርቄያለሁ ብሎ ማመኑ ነው።
ድጎማ ሊሆን ይችላል ብለኸኝ አልነበረም እንዴ?
አንዳንዴ የምታዘውን ሥራ ሲያከናውን ጉርሻ እንደምትሰጠው አልካደም። ገንዘብ የምታስቀምጥበትን ስፍራ ስለሚያውቅ ለስርቆት መገፋፋቱንም አምኗል።
ለገንዘብ ብሎ የሰው ነፍስ አጠፋ ማለት ነው።
መሆኑ ነዋ።
የመርማሪው መኮንን ሐሳብ ምን ይሆን?
ማን ያውቃል ብለህ። እንደ ተረዳሁት ከሆነ ግን ገዳዩ አሊ ሰሪያኩስ መሆኑን ያመነበት ይመስለኛል።
ምናልባት ግድያውንም አምኖ ይሆናል አለ ሳብር ተስፋ በሚያጭር ድምፅ።
ምናልባት
የሴትየዋ የገንዘብ ስጦታም ለዚሁ ዓላማ የታቀደ ሊሆን ይችላል።
ሊሆን ይችላል።
አንዴ ማመን አንዴ መካድ ምን የሚሉት ነገር ነው?
ማን ያውቃል ብለህ ነው ሳብር?
ወንጀሉ ሌላ ገጽታ ሳይኖረው የሚቀር አይመስለኝም።
እግዜር ይወቀው
አለ አልሳዊ። ለመጀመሪያ ጊዜ ሳብር የሙሐመድ አልሳዊን ፊት ትኩር ብሎ ተመለከተ። እርጅና ያነተበው ፊት ነበር ያየው። ልብ ብሎ ሲመለከተው ከዚህ ቀደም ያላስተዋለው አዲስ ገጽታ ይከሰትለት ጀመር።
ወንጀሉ ሌላ ገጽታ ያለው አይመስልህም? እኔ እንዴት ላውቅ እችላለሁ?
አለ አልሳዊ። ጥያቄው የማያገባው መሆኑ እንዲታወቅለት ትከሻውን በመነቅነቅ። አሁን ወደ ደይን አፋፍ በመቃረብ ላይ ያሉ ሰዎች እንደዚህ ነው የሚያቅበጠብጣቸው። ከምትናገረው የበለጠ የምታውቀው ነገር እንዳለ ይሰማኛል አለ ሳብር በማግባባት።
የሚበልጠውስ የማላውቀው ነው።
ባለቤቲቱን እንደገና የጠየቋት ነገር አለ?
መርማሪው መኮንን ከአንዴም ሁለቴ እያስጠራ መርምሯታል።
አሊ ሰሪያኩስ ከሰጠው ቃል የተነሳ ይሆን እንዴ?
እንደሱ ይባላል።
ይሄን ሁሉ መረጃ የሰጠህን ፖሊስ ወዳጄን ታምነዋለህ እንዴ?
ከእሷ ከራሷ አንደበት እኮ ነው የሰማሁት።
ከማን? ከባለቤቲቱ?
አዎን፣ ትናንት ማታ ብቅ ብላ ነበር።
ሳብር አለመኖሩን አውቃ ነው የመጣችው። ምን ያለችው ሸረኛ ናት። የምርመራው ጋጋታ እንደሆን ያጋጠመውን ችግር ቅንጣት ታህል አልቀረፈችለትም። በሌላ በኩል ደግሞ ሳብር በመሐመድ አልሳዊ ፊት አስሩን ከመዘላበድ መጠንቀቅ አለበት። ዳሩ ምን ይሆናል፣ የበላውን ያብላለዋል ይባል የለም። ለሰሪያኩስ ስለሰጠችው ገንዘብ የተናገረችው ነገር ይኖር ይሆን?
አዎን፣ በገንዘብ ረድቼዋለሁ ብላለች።
እንዲህ እውነቱን ማውጣቱ ይሻላታል።
እንዴት ማለት?
ከአሊ ሰሪያኩስ ጋር የምትዋደቅ።
ስለዚህ ነገር አንተ ምን ታውቃለህ?
በማለት አልሳዊ አምሮ ጠየቀው።
ወንድ ሁሉ ወንድ ወዳጄ፣ እኔ በዕድሜ ብዙ እበልጥሃለሁ
በማለት አልሳዊ ንግግሩን አቋረጠው።
መልካም ባህሪ የላትም ማለትህ ነው? አልወጣኝም። በታማኝነቷ አትጠራጠርም ማለት ነው።
አልሳዊ አይኖቹን ደጋግሞ ከደን ከፈት ካደረገ በኋላ
መጠራጠር ሳይሆን ስራዋን ደህና አድርጌ ያውቀዋለሁ።
የሳብር ምርመራ ከዋናው ምርመራ የበለጠ ውጤት እያሳየ ነው። ያላሰባቸው ሁኔታዎች ቁልጭ ብለው መታየት ይዘዋል። ለባሏ ታማኝ አልነበረችም ነው የምትለኝ?
ነገሩ ቢያሳዝንም ሐቁ ታማኝ አልነበረችም ነው።
ሚስጥሯን ከከሊል ሞት በፊት ታውቀው ነበር?
ደህና አድርጌ ያውቅ ነበር። ነገር ግን የሚስጥሯ መጋለጥ ከሊልን ሰላም ይነሳዋል በሚል ፍራቻ ዝም ነበር ያልኩት።
መርማሪው መኮንን ሲጠይቅህ ይህንን ሁሉ ገልጸህለታል?
የግድ ነዋ።
በባለቤቱና በአሊ ሰሪያኩስ መካከል ያለው ግንኙነትስ?
አሊ ሰሪያኩስ የእርሱን ጉዳይ እንኳን አላነሳሁም።
አልሳዊ ወጥመድ ውስጥ ሊያስገባው እያመቻቸው እንደሆነ ሳብር ጥርጣሬ ገባው።
ስንጨዋወት የነበረው እኮ ስለ እርሱ ነበር። ስለ እርሷም ተጨዋውተናል።
እርሷንማ በእርሱ ምክንያት ነው ያነሳሃት።
አይመስለኝም።
ጉዳዩ በቀጥታ የሚመለከተው ሌላ ሰው አለ።
ነገር መጣ። የከሪማ ጣጣ ወደ ሌላ ሰው ሊዛመት ይሆን? አለ ሳብር በሐሳቡ። ሌላ ሰው ነው ያልከኝ?
አዎ፣ የፊተኛው ባሏ።
ለከሊል የሸጣት ባሏ? አለ ሳብር ትንፋሹ ቁርጥ ቁርጥ እያለ።
መሸጥ ሳይሆን ለወረት ለወጣት ነው የሚባለው።
ለመሆኑ ይህንን ሁሉ ምስጢር እንዴት አድርገህ ልታውቅ ቻልክ?
ብዙ ጊዜ እናቷ ቤት ሲመላለስ አይቼዋለሁ።
ጉድ ፈላ። ሁኔታውን ለማንም አልተናገርክም ማለት ነው?
ሁኔታውን ከሊል ቢያውቅማ በሕይወት አይቆይም ነበር።
ቢቆይም እኮ መሞቱ አልቀረም።
የሚያሳዝነው የፈራሁት መድረሱ ነው።
ለመሆኑ በየጊዜው እናቷን እየሄደች እንድትጠይቅ እንዴት ሊፈቅድላት ቻለ?
እርጅናና ጥርጣሬ አይተዋወቁም።
በምርመራው ወቅት ይህንን ሁሉ ሚስጥር አውጥተኸዋል ማለት ነው?
በሚገባ ነዋ።
ሰውየውን ይዘው አልመረመሩትም ታዲያ?
ግድያው በተፈጸመበት ምሽት ካይሮ አልነበረም።
ካይሮ ባይኖርም ግድያውን አላቀድም ማለት አይቻልም።
አቅዶ ይሆናል። መርማሪዎቹ እንደሆነ ለቀውታል።
እንዴት ለቀቁት?
ምክንያት ሊኖራቸው ይችላል።
ምስኪኑን አሊ ሰሪያኩስን የያዙት ለማሳሳቻ ነው በለኛ።
ሌላም አልባሌ ሰው ቢይዙ ማን ይከለክላቸዋል?
ሳብር ደጋግሞ ምራቁን በመዋጥ ጉሮሮውን ለማራስ ሞከረ።
ስናወራው የቆየነው ነገር ሁሉ መሰረት የሌለው መላምት ነው ባክህ። ሊሆን ይችላል
አለ አልሳዊ በግዴለሽነት። በነገሩ እርግጠኛ ነኝ አላልከኝም እንዴ?
አነጋገሬ የተጎላደፈ ሊሆን ይችላል።
እንግዲያው ዞረን ዞረን ጭውውታችንን ከጀመርንበት ስፍራ ተመለስን በለኛ። አልሳዊ ጭንቅላቱን በአሉታ በመነቅነቅ
ጥርጣሬ ትክክለኛ መሆኑን ቀልቤ አረጋግጦልኛል።
ከባሏ ውጪ በመባለጓና በወንጀሉ መካከል ግንኙነት ላይኖር የሚችል አይመስልም?
ላይኖር ይችላል። ሊኖር ቢችልማ ሰውየውን አይለቁትም ነበር።
አሊ ሰሪያኩስ ደህና ጠቅሟቸዋል ማለት ነው አለ ሳብር በንቀት።
ከሊልን የገደለው እርሱ ከሆነ
እርሱ ገዳይ መሆኑን ትጠራጠራለህ?
በዚህ ዓለም ከጥርጣሬ ውጭ የሆነ ነገር ብዙም አይደለም።
ሳስበው የምታምነውንም የማታምነውንም ነገር መለየት ያቅተኛል።
ለምን አላምንም? ስለ ተላላኪው ልጅ የነገርኩ ታሪክ ትዝ ይልሃል?
እንግዲያው እርሱ ነው እንዴ ገዳዩ? አልሳዊ በረዥሙ ተነፈሰ።
እኔ እንደሚመስለኝ ገዳዩ በቅርቡ ሌላ ዱብዳ ነገር መፈጸሙ አይቀርም። ምን አለ በለኝ፣ ውሎ ይደር እንጂ በአንድ ነገር ላይ እጁን ይሰነዝራል።
ሳብር ከሪማን አግኝቶ ማንኛውንም ነገር ሳይጠይቃት እንቅልፍ ባይኑ ላይ ዞር ቆረጠ። ምን አይነት ሸረኛ ሰይጣን ናት! የመጣው ይምጣ እንጂ እንዲህ ተጫውታብኝ አትቀርም። መግደል የማይሳነኝ መሆኔን እንደሆነ አይተዋለች። ላግኛት ብቻ በማለት ሳብር ከሐሳቡ ጋር ተሟገተ።
የፊተኛው ባሏ ግድያዋን እንዳላቀደው እርግጠኛ ነኝ
አለ አልሳዊ ሳብርን ከሐሳቡ እያነቃው።
ግድያውን ያቀደ ለመሆኑ ፍንጭ ቢያገኙበት ኖሮ እንደዚያ በቶሎ አይለቁትም ነበር። ሌላው ወንጀል ግን
ከፊተኛው ባሏ ጋር ዝምድና አላቸው ይባላል። ያጎቷ ልጅ ነው መሰለኝ። ስለዚህ መጠያየቃቸው ነውር የለበትም አለ ሳብር አልሳዊን በማቋረጥ።
እኔ በበኩሌ ጥርጣሬ ካደረብኝ ቆይቷል። መጀመሪያ ላይ እናቷ እዚሁ አቅራቢያ ትኖር ነበር። ከሊልም እናቷ ለመጠየቅ በምትፈልግበት ጊዜ እርሱ ራሱ ያደርሳት ነበር። ከጥቂት ጊዜ በኋላ ግን እናቷ ዘይቱን ወደሚገኝበት ወደ ሳሂል ጎዳና ቁጥር 20 ተዘዋወረች። ሆቴሉ ካለበት ብዙ ይርቃል። ከሪማ ይህንን ያደረገችው ከከሊል ተለይታ ጥቂት ቀናት ከእናቷ ጋር ለመሰንበት እንድትችል በማለት ነው። መጀመሪያ ላይ ሁኔታውን ከሊል አልወደደውም ነበር። እያደረ ግን ተለማመደው።
አልሳዊ ያላሰበውን ፍንጭ ሰጠው። ቁጥር 20 ሳሂል ጎዳና ዘይቱን። የሳብር አእምሮ ከፍተኛ ቀውስ ውስጥ ገብቶ ይናወጥ ጀመር። አፉን ደምደም አለው።